ቆምጨ አምባው የተባለው ስም በመላው ኢትዮጵያ ታዋቂ ስም ነው። አብዛኛውን ጊዜ የጎጃም ተወላጆች ወደ ሌሎች የኢትዮጵያ ክፍሎች ሲዘዋወሩ ቆምጨ የሚል ተቀጽላ ስም ይሰጣቸዋል። ቆምጨ አምባው ግን ማን ናቸው? ስሙስ ምን ማለት ነው? የዛሬው የባህል ዝግጅታችን በቆምጨ አምባው ዙሪያ የሚያጠነጥን ይሆናል። ተከታተሉን። ቆምጨ አምባው ከእናታቸው ወይዘሮ የሹሜ አይናለምና ከአባታቸው ፊታውራሪ አምባው ይልማ በ1941 ዓ.ም. አካባቢ በቀድሞው ጎጃም ክፍለ ሀገር ደብረ ማርቆስ አውራጃ ጎዛምን ወረዳ ማያንገታም ቀበሌ ነው የተወለዱት። በቤተ ክህነት ትምህርት እስከ ዲቁና የተማሩ ሲሆን በዘመናዊ ትምህርት ደግሞ እስከ 10ኛ ክፍል መማራቸውን ለዶቼ ቬለ ተናግረዋል። ቆምጨ አምባው በውትድርናውም የአስር አለቅነት ማዕረግ አላቸው። የሕግ ባለሙያም ናቸው። አባትና እናታቸው የሰጧቸው ስም ሌላ ቢሆንም በአንድ አጋጣሚ ከወንድማቸው ጋር በተኩስ ኢላማ በመምታት ጎበዝ ስለነበሩ ወንድማቸው በአጋጣሚ ቆምጨ የሚለውን ስም ስለሰጧቸው መጠሪያቸው ሆኖ እንደቀረ ይናገራሉ።
እንዴት ነው የሚተኮስ ስለው፣ አይ አንተ እኮ መንፈሳዊ ነህ ምን ያደርግልሃል ሲለኝ፣ አንዳንድ ጊዜም እያሾለኩ እየወሰድኩ እኔም ያንን ለማመርንበት ከዚያ እሱ ሲተኩስ እኮ እሱ ቆምጨ ነው የሚል እንደ ቀልድ ሲናገር እናቴ ልንገርህ ነው የምትለኝ፣ አባቴ ደግሞ የሚለኝ መስፍን ነው። እና ያ ሰባር ሆኖ ቆምጨ የሚለው ዝም ብሎ ደመቀ ዝም ብሎ።
ቆምጨ አምባው በአንድ አጋጣሚ ስብሰባ ላይ ያደረጉትን ንግግር የሰሙ የአካባቢው አውራጃ አስተዳዳሪ ለወረዳ አስተዳዳሪነት እንደሚፈልጓቸው ለቆምጨ አምባው ይነግሯቸዋል። ቆምጨ ሹመቱን ለጊዜው አልፈልግም ቢሉም የቢቡኝ ወረዳ ዋና አስተዳዳሪ በመሆን በተለይም ወንጀል ሰርተው የሸፈቱና ሌሎች ተጠርጣሪዎችን በጥበብ ወደ መንግስት እንዲገቡ ማድረጋቸውን ነግረውናል።
በሰው መግደልና ሰብል በማቃጠል ወንጀል የሰራችሁና ከሕግ የራቃችሁ አንደኛ ያቃጠላችሁትን ጤፍ ግምቱን፣ ሁለተኛ ደረጃ ደግሞ የተቃጠለበትን ወርና ቀን እናንተ ያቃጠላችሁ ለመሆኑ በማይነው ቃላችሁን የምንቀበላችሁ ያንን ተቀብለን ያ በቃለ መሐላ ተሰርቶ መንግስትን ይቅርታ የጠየቃችሁ መሆኑን አምናችሁ ይህን ታደረጋችሁ ትፈታላችሁ። እናትፈቱ ከሆነ እንዲያው የኔ እድገት መሰላል እንዲሆነኝ እናንተን ለማስገባት ከሆነ እዚህ ካለው ተሳታፊ እኔን መግደል አለበት ማለት ነው። ውሸት የለም አሉና ተናገሩ። 10 ሰዎች በሰው መግደልና በቃጠሎ እንደዚሁም ደግሞ ህገወጥ በሆነ የጦር መሳሪያ ነጠቃና ምናምን እነዚያ ሰጡ። ወዲያውም ቦርዱ ፎርም ተሞላ። ፎርሙ ሲሞላ ጣቢያ አዛዡ የብቻውን ሲሄድ እነሱ ብቻቸውን ዝም ብለው መሳሪያቸውን ይዘው ሄዱ። ከዚያ ልክ በሳምንቱ ማክሰኞ ይሆናል በሬዲዮ ስከፍት በምስራቅ ጎጃም መስተዳድር ዞን በሞጣ አውራጃ ልዩ ልዩ ወንጀል የፈጸሙ በሰው መግደልና በሰብል ቃጠሎ እንደዚህም ደግሞ በአንዳንድ የወንድ ሚስት በመድፈር ምናምን ያሉ በይቅርታ የኢትዮጵያ መንግስትና የኢትዮጵያን ሕዝብ ይቅርታ ስለጠየቁ በምህረት እንዲለቀቁ ተወሰነ።
ለዓመታት ተወዝፎ የነበረን ግብርም በአጭር ጊዜ ውስጥ እንዲሰበሰብ በማድረግ ከባለስልጣናት አድናቆት ማግኘታቸውን አስር አለቃ ቆምጨ ይገልጻሉ።
እዚያ ያንን ስጨርስ የእርሻ መጠቀሚያ ታክስና የገጠር መሬት ግብር ግብራችሁን አግቡ፣ ግብር እና ሞት የማይቀር ጉዳይ ነው፣ በበላህበት መክፈል አለባችሁ፣ ክፈሉ አልኩ። በጠቅላላ በሰልፍ ያንን ግብር ህዳር ሳንገባ አለቀ። ከዚያ በኋላ የድሪ ወረዳ ህዝብ የእርሻ መጠቀሚያ ታክስና የአንድ ዓመተ ምህረት ግብሩን አጠቃሎ ማስገባቱን የወረዳው አስተዳዳሪ አስር አለቃ ቆምጫ አስታወቁ አለና ብሩንም ማስቀምጠው እዚያው ላይ ይሄ ነገር ውሸት ነው፣ ይሄ ልጅ እንዳይስል ሲልና ሻለቃ ካሳ ያደረገው ቡድን ላኩ። ከዚህ ሲልኩ ግብሩን አስገብቶ ቅርጽ ገመናው ተቆርጦ ሁሉ ነገር አልቆ እንዴት አድርጎ አስገባለት፣ እንዴት እሻለው፣ ምን ቢያደርገው ነው እሻለው እና ይደነቃሉ።
የስራቸውን ውጤታማነት በተለይም በወንጀል የተጠረጠሩ ሰዎችን ወደ ሰላማዊ መንገድ በማስገባት ረገድ ብልህና ጥበብ በታከለበት መንገድ በመስራታቸው ወንጀል ይበዛበት ወደ ነበረው ሁለት እጁ እነሴ ወረዳ በዋና አስተዳዳሪነት እንደገና ተዛወሩ።
ከዚያ በኋላ ይቀጥልና እዚያ ቢሆኝ ስፖርት ሜዳ ይሄ አብያ የሚባል አለ። እሱም የእንጨት ድልድይ አልፎ አልፎ ሰው እየበላ ስለሚያስቸግርና ወንዞችን እንጨት ድልድይ ስራ ቆየሁና አብያንም ድልድይ ደግሞ ለመስራት እቅድ አወጣሁና ያ እቅድ ተነገረ በሬዲዮ። ብድግ አደረጉና ከዚያ ላይ ደግሞ በቀጥታ ወንጀል እንዲከላከል ነው የምናደርግ። ሁለት እጁ እነሴ ደግሞ ተዛወሩ። አዎ እዛ ወረዳ ሆኜ በዚያው በጀት እዚያ ተዛወርሁ። ወንጀለኛም በዝቶ ነበረ።
እዚያ ደግሞ ሄጄ እና የሀገር ሽማግሌ ሁላ ከኔ ጋር ነው። እዚያ ገባሁና ደግሞ 1 አመት ከ6 ወር መሰለኝ እዚያ ሰራሁ። ግብሩንም አስገባሁ። ወንጀለኞችም ገቡ። አትታሰር፣ ልጆችህን አሳድግ፣ ልጆችህን አስተምር፣ ሳይማሩ እውቀት ሳይሰሩ ብልጽግና የለም እያልኩ ሳስተምር ሁሉ ገባ።
በሁለት እጁ እነሴ ወረዳም ተመሳሳይ ወንጀልን በመከላከል ረገድ ውጤት ያለው ስራ ካከናወኑ በኋላ እንደገና ወደ እናርጅ እናውጋ ወረዳ እንደተዛወሩና ውጤታማ የወንጀል መከላከል ስራ እንዳከናወኑ ቆምጬ ያስረዳሉ።
ከዚያ ብድግ አደረጉና ደግሞ እናርጅ እናውጋ ላይ ትንሽ ችግር ገጠመኝ። እዚያ ምንድን ነው ይሄ ሶማ በረሃ አለ፣ ብዙ በረሃዎች አሉ። በዚያ ላይ እዚያም ገለጻም ምናምንም ምናምንም እያደረጉላቸው በይበልጥም ደግሞ የበላይ ዘለቀን ታሪክ ደጃዝማች በላይ ዘለቀ እኮ እንደከሸፈ ጥይት ጣሊያን አስፈንጥረው የጣሉት በቆራጥነት ነው። ቢያልዘምት ካለ በጥይት ነው የሚመቱት። እሺ ዘምታለሁ ካለ መሳሪያ ሰጥተው ነው የሚያስታጥቁት። ወረዳ ሁኜ ታሪኩን አጥንቻለሁ ምናምን እያልሁ ስለዚያ ስፖርት ሜዳውን አሰርቼ ጨርሼ አስመርቄ ጥሩ ጥሩ ድልድይና ደህና ደረጃ አሰርቼ ተመረቀ።
ቆምጬ አምባው በተለይ ወንጀል በሚበዛባቸው አካባቢዎች እየተሾሙ ሰላማዊ አስተዳደር በማስፈን እየታወቁ መጡ። ወደ ማቻከል ወረዳ በመዛወርም አካባቢውን ሰላም አድርገዋል።
ምረቃ ካለቀ በኋላ ብድግ አደረጉና ማቻክል ወረዳ ደግሞ እዚህ እንትን ነው በጣም ደጋው ተሞጣ ጋር ያዋስናል። እዚያ ላይ ደግሞ ቀላል ቀላል ወንጀሎች የሚሰሩ አሉ። ይህማ እያደገ ከመጣ እዚህ ከተማ የሚመጣ ነው። ያለ ገና እንደው እኔን ሲያይ ሁሉም ዝም ብሎ በራሱ ስልጣን ገባ፣ እየታረቀ ገባ።
ሽፍታው ምናምን።
አዎ ጥቂት ናቸው የቀሩ። እነዚያ ደግሞ በምረት አግቡ። ገበያ ላይ ቤተ ክርስቲያን ላይ ነው እኔ ገለጻ ማድረግ የሚረዱኝ የሃይማኖት አባቶችና የሀገር ሽማግሌዎች ናቸው። ያም ደግሞ ሰላም ሆነ።
ከዚያም ኢህአፓ በስፋት ወደሚንቀሳቀስበት የአቸፈር ወረዳ በመዛወር ስራቸውን በአግባቡ እንደተወጡ ከዶቼ ቬለ ጋር በቆዩበት ወቅት ነግረውናል።
ሰላም ሆኖ አልቆ እንግዲህ ሀገር ሰላም ሆነ፣ እንግዲህ ምንም ችግር የለብኝም ስል ብድግ አደረጉና ደግሞ አቸፈር ወረዳ ስሄድ ያው የፖለቲካ ፖለቲከኞች አሉ፣ ኢህአፓ፣ ሌላም ሌላም ነገር አለ። እዚያ ላይ የተጠናከረ ሆነ። እሱ የመጣ እኛን ለማስገባት ነው፣ እኛን ለመበደል ነው የሚል ቅስቀሳ አለ። ቢሆንም አላመለጡም፣ ሁሎችም አላመለጡም። ገባ፣ ያም ሰላም ሆነ። ያ ሰላም ሆኖ አልቆ ግብሩንም ግብር ውዝፍ የለብን።
ቆምጬ አምባው በስራቸው እንደታወቁት ሁሉ እርሳቸው አሏቸው በሚባሉ ቀልዶችም ስማቸው በስፋት ይጠቀሳል።
ስታዲየም አሰራው ብለዋል ደብረ ወርቅ።
አዎ ደብረ ወርቅም አቸፈርም በየወረዳው የተሰርቶ።
አዎ፣ እና ወጣቶች ሲጫወቱ በአንድ ኳስ አይተው አዝነው ለእያንዳንዱ ተጫዋች ኳስ ገዝተው ሰጥተዋል። ለምን በአንድ ኳስ ይጫወታሉ ብለው እያሉ ይቀልዳል ብለዋል። እንደዚህ
ውሸታቸው ነው። በውድድር ከሌለ ማሸነፉ ምን ይታወቃል?
ቅድም እንደነገሩኝ ሬዲዮም ሲናገሩ ሰዎች በምህረት ገብተዋል ምናምን ብለው ሬዲዮ ሲናገር እንደተናገረ ነግረውኛል አደለ?
አዎ።
እና ምንድነው የተባለ ቆምጬ አምባው በመኪና እየሄዱ እያለ ይህን ዜና ሲሰሙ ሾፌሩን አስቁመው እዛ የተሳፈረውን ሰው እኔ ነኝ ቆምጬ አምባው ማለት አስብለዋል ይባላል። መሰረተ ትምህርት ሰዎች በብዛት ገብተው እንዲማሩ ካደረጓቸው ስልቶች አንዱ መሰረተ ትምህርት የማይማር ቡዳ ነው ብለው መፈክር አሰምተዋል። እዛ በኋላ ሁሉም ሰው ትምህርት ቤት ገብቷል ይባላል።
ይሄ ከእውነት የራቀ ሐሰት ነው።
ታዲያ እርስዎ እነዚህን አባባሎች ካላሏቸው ለምን ስምዎ ተያይዞ ይነሳል ስንል ጠይቀናቸዋል። እርሳቸውም ስራ የማይችሉ ሰዎች ያስወሩብኝ አባባሎች ናቸው በማለት ምላሽ ሰጥተዋል።
እንዴት ሊያሸንፍ ቻለ? አልተማረም። እኛ ዲግሪ አለን። ከዚያም በላይ ደግሞ ብዙ ወጥተናል። ብዙ ደግሞ በትምህርት ቤቶች ደግሞ ብዙ ስልጠና ተደርጎልናል። ልናሸንፍ አልቻልንም። በነ ጓድ አንሙት ክንዴ በተቀዳሚ አስተዳዳሪው፣ በነ ሻለቃ ካሴ አራጋው፣ በእነ አቶ ታደሰ ጥሩነህ፣ በጠቅላይ ሚኒስቴር ፍቅረ ስላሴ ወግደረስ፣ በእነዚህ ሁሉ ምስክር ወረቀት ለምን ተሰጠው የሚል ነው የጨነቃቸው። ይሄ ነው እና ዋናው ትልቁ ቁም ነገር ከህዝብ ጋር መፈቃቀር ነው። እኔ ደግሞ አንዱ ማሸነፊያ ዋናው ሌባን አስተምሮ መክሮ ሳይገል ወይም ደግሞ ሳያቆስል ያመጣ ካለችኝ የጸጥታ መጠበቂያ ጥይት ሳትበዛ ሶስት ያለበዚያም ደግሞ አንድ ካሳ ጥይት ከሰጠሁት አመት ሙሉ በታል። ዝም ብለህ አታባርቅ በየሰርጉ ላይ የረባ ነገር ወጪ እኔ አልፈልግም። የሚጠቅም ላይ መዋል ነው ይላለሁ። ያኛው የኔ እድሜ ልክ ዘበኛ ነው። አሁንም ደግሞ ገጠርም ሆነው አሁን በጣም ሰው የሚመክሩ ሰው የማይገሉ ሟች ሆነው ደግሞ ሰውን የሚያስተምሩ አሉ። ሰው ማስተማር ነው ዋናው እንጂ አንዱን ገድዬ ይኸው ገደልኩት ብዬ ዘራፍ ብል እና ማስተማርና እንዲለወጥ ማድረግ ነው።
ኮሎኔል መንግስቱ ኃይለማርያም በፓርላማ ስብሰባ ላይ ስማቸውን ጠቅሰው ጀግንነታቸውን እንደመሰከሩላቸውም ቆምጬ ይናገራሉ።
ራሳቸው ፕሬዚደንት መንግስቱ እንደ ጓድ ቆምጬ ያለ እስከ አፍንጫው የታጠቀውን ሽፍታ በማግባባትና በማሳመን የሚያስገባና ያም ደግሞ ከቤተሰቡ እንዳይበትን ልጅ እንዲያሳድግ፣ ሁለተኛ ደረጃ ደግሞ በይበልጥ ወንጀለኞችን ትምህርት ቤት እንዲገቡ ሁሉ ትዕዛዝ በማዘዝና ካልተማራችሁ ወንጀል ልትቀንሱ አትችሉም፣ የሀገሪቱ መንግስት የሚሰራባቸውን ህጎች ማወቅ አለባችሁ እያለ እያስባለ አርቆና አስተምሮ የሚያስገባ ነው የሚለውን ነገር እሳቸውም ለፓርላማው ላይ አስረድተዋል።
ኢህአዴግ ስልጣን በያዘበት ወቅት 24 ሰዓት ከመታሰራቸው ውጭ ኢህአዴግ ምንም እንዳላደረጋቸው ገልጸዋል። እንዲያውም ሰላምና መረጋጋት እንዲፈጠር እንዲያደርጉ ተጠይቀው ይህንን ስራ ሲያከናወኑ ቆይተዋል። ቆምጬ አምባው ለሰሯቸው ስራዎች እጅግ በርካታ የምስክርና የምስጋና ወረቀቶች ተሰጥቷቸዋል። አቶ ቆምጬ አምባውን በቅርብ የሚያውቋቸው አቶ መሐሪ ዘውዴ የተባሉ የደብረ ማርቆስ ከተማ ኗሪ ቆምጬ በህብረተሰቡ ዘንድ በእጅጉ እንደሚወደዱ ነግረውናል። ምክንያቱም ለህዝብ ጥቅም የሰሩ በመሆናቸው ነው ይላሉ።
ይህን ያህል ተወዳጅነት እንዲኖረው ያደረገው፣ ማህበረሰቡ እንዲያቅፈው ያደረገው የገበሬውን ችግር በመፍታት፣ የዕለት ችግሩ ከማህበረሰቡ የግል ህይወቱ ችግር ከመፍታት እስከ ወረዳ አቀፍ ችግሮችን በመፍታቱ ያ ማህበረሰብ ዛሬ ይወደዋል። ስሙ እንደገነነ ይኖራል።
ወንጀል ፈጽመው ጫካ የገቡ ሰዎችንም በኃይልና በጉልበት ሳይሆን በጥበብ በምህረት ያስገቡ እንደነበርም አቶ መሐሪ ይመሰክራሉ።
አንደኛ በቄስ በመለኩሴ መለመን ነው። ቄስ መለኩሴ ይላካል፣ ምህረት ይደረግለታል። ሽፍታው እኮ እንደዛ አባብሎ አምጥቶ እንዲታሰር አያደርገው። እኔ ሳውቅ በርቀትም ሆነ በቅርበት 7-8 ሽፍቶችን አስገብቷል። ምህረት እየተሰጣቸው ከክፍለ ሀገር በኋላም ከኢሰፓ ማህበራዊ ኑሯቸውን እንዲቀጥሉ ከግል ጠላቶቻቸው ጋር እንዲታረቁ ያደርጋል። ይሄ ነው ትልቁ ዘዴ እንጂ በጉልበት አይደለም፣ በቆራጥነት እንዴት ስለተታኮሰ አይደለም። ሽፍታ ይበልድል እንዴ መውጫ መረጃውን ጫካውን መሄጃ መሮጫውን ያውቀዋል። በማባበል ቄስ እንደለበሰ ምናልባት ከፍተኛውም እኮ ታቦት ወጥቶም የለመነበት ጊዜ ሊኖር ይችላል። ማስገደድ ሳይሆን ማስወደድ ነው የነበረ ችሎታው።
አስር አለቃ ቆምጬ አምባው በመጨረሻም በሀገሪቱ በተለይም አሁን በአማራ ክልል ያለው የጸጥታ እጦት በርካታ ሰብአዊና ቁሳዊ ጉዳት እያደረሰ በመሆኑ ችግሩ በውይይትና በድርድር እንዲሁም በንግግር እንዲፈታ ሲሉ ጥሪ አቅርበዋል።
የምንለምነው ፈጣሪያችንን የገደለው ልጅሽ የሞተው ወንድምሽ ሐዘንሽ ቅጣጣ ከቤትሽም አልወጣ፣ የሚሞተውም ወንድማችን ነው፣ የሚገለውም ወንድም ነው። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላም ቢያመጣልንና ከሞፈርና ከእርፍ ጋር ከመሬት ጋር እየታገልን እንደ ቀድሞ አምራቾች የህብረት ስራ ማህበራት እንዳደረጉት ተረፈ ምርት የምናመርትበትንና የምንመገብበትን ከረሃብና ከችግር የምንድንበትን ነው መፍጠር ያለብን እንጂ ይሄ እንዲህ ነው ይሄ እንዲህ ነው አይደለም። እኔ መንግስትም አላማም ይሄ ደግሞ ለሰላም ለዲሞክራሲ የቁመን የሚሉትን እነሱንም አላማ የእርስ በርስ ነገር ችግር ነው። ስለዚህ ፈጣሪያችን ጭምር እያገዘን በዚያም በዚያም እርቅ ይደረጋል እየተባለ ነው። ሁሉ የአማራ ክልል ህዝብ ብቻ መጸለይ እንዳለበት ነው።
የአረንጓዴ ልማት ስራም በስፋት እንዲተገበርና በረሃማነት እንዲቀንስ ወጣቱ የራሱን ድርሻ ይወጣ ሲሉ ጠይቀዋል። የዛሬው የባህል ፕሮግራም በዚህ ይጠናቀቃል። አለምነው መኮንን ነኝ። ሰላም።
On behalf of the people,
በሕዝቡ ስም ታሪካቸው በምድር ላይ ታላቅ በሆነችው አሜሪካ ውስጥ ብቻ ሊጻፍ በቻሉ ሰዎች ሁሉ ስም የአሜሪካ ፕሬዝዳንት ለመሆን የሰጣችሁኝን እጩነት ተቀብያለሁ።
I accept your nomination to be President of the United States of America.
ከ4 ሳምንታት በፊት የትላንቷ ምሽት የፕሬዝዳንት እጩነት እሳቤ በምክትል ፕሬዝዳንት ካማላ ሃሪስ የሐሳብ አጥር ጥግ አልነበረም። ዕድልና አጋጣሚ ምሽቱን ታሪካዊ አድርገዋታል። የፕሬዝዳንት ጆ ባይደንን በዕድሜም በፓርቲያቸውም ግፊት ከፕሬዝዳንታዊ ውድድር መውጣት ተከትሎ የዲሞክራቲክ ፓርቲ እጩነትን በይፋ የተቀበሉት ምክትል ፕሬዝዳንት ካማላ ሃሪስ 4 ቀናት በፈጀው የዲሞክራት ብሔራዊ ጉባኤ ላይ በይፋ እጩነታቸውን ተቀብለዋል። ምክትል ፕሬዝዳንት አድርገው የመረጧቸው የሚኒሶታው ገዢ ቲም ዋልዝ ከትላንት በስቲያ ምሽት እጩነታቸውን በይፋ ተቀብለዋል። በአሜሪካ ውስጥ አሉ የተባሉ የዲሞክራት ፓርቲ ፖለቲከኞች፣ የቀድሞ ፕሬዝዳንቶች፣ ሀገረ ገዢዎች፣ የሙያ ማህበራት ተወካዮች፣ የተወካዮች ምክር ቤት አባላት፣ አርቲስቶች፣ ብቻ በአሜሪካ ፖለቲካ ውስጥ ዋና ዘዋሪ የተባሉ ሰዎች ባለፉት 4 ቀናት ውስጥ ቺካጎ ታድመው ከረሙ። ትላንት ምሽት እጩነታቸውን የተቀበሉት አቃቢ ሕግ፣ የሕዝብ ተወካዮች ምክር ቤት አባል፣ በኋላም ምክትል ፕሬዝዳንት የሆኑት ካማላ ሃሪስ ከየትኛውም ወገን፣ ከየትኛውም ቦታ፣ ከየትኛውም ጎራ ብትሆኑ እኔ የሁላችሁም ፕሬዝዳንት እሆናለሁ ብለዋል።
I want you to know I promise to be a president for all Americans.
የሁሉም አሜሪካዊ ፕሬዝዳንት ለመሆን ቃል እንደገባሁ እንድታውቁ እፈልጋለሁ። ሁሌም ሀገሬን ከፓርቲዬና ከራሴ እንደማስቀድም፣ ከሕግ የበላይነት ጀምሮ እስከ ነፃና ገለልተኛ ምርጫ ብሎም ሰላማዊ የስልጣን ሽግግር ድረስ የአሜሪካንን መሠረታዊ መርሆች እንደማከብር ልታምኑኝ ትችላላችሁ።
Elections to the peaceful transfer of power.
የአሜሪካንን ድንበር የሚያስጠብቅም ስደተኞችን ወደ ሕጋዊነት የሚያቀኑበትን መንገድ የሚፈጥርም ሕግ አወጣለሁም ብለዋል። ወደ ኋላ አንመለስም የሚል መፈክር ያነገቡት ካማላ ሃሪስ ጠንካራ የሆነ በመካከለኛ ኢኮኖሚ ላይ የሚገኝን ማህበረሰብ መፍጠር፣ የኢኮኖሚ አማራጮችን ማስፋፋት፣ ከ100 ሚሊዮን በላይ አሜሪካውያን ተጠቃሚ የሚያደርግ የግብር ቅነሳን ማድረግን ዋና ግባቸው አድርገው አስቀምጠዋል። የሴቶች ጤና፣ የሕፃናት መብትና የጥቁሮች መብት መከበርም የዓላማና ግብ ዝርዝራቸው ውስጥ በደማቅ ቀለም ተጽፈዋል። ለሕፃናት ደህንነትን፣ ክብርንና ፍትህን አጎናጽፋለሁ ብለዋል። አሜሪካና አሜሪካውያንን በየጊዜው የሚያሸብረውን የሰዎች ግድያና የተስፋፋ የጦር መሳሪያ ሕግ አልባነት ዘላቂ መፍትሄ እሰጣለሁ ሲሉም ቃል ገብተዋል። በውጭ ፖሊሲያቸውም ማንም ቀና ብሎ የማያየው ጠንካራ ወታደራዊ ኃይል ይኖረናል፣ የሰሜን አትላንቲክ ቃል ኪዳን ሀገራት ጋር ያለንም ህብረት ይጠነክራል፣ ከዩክሬን ጎን ቆመን የራሽያን ጦረኝነት ልክ እናስገባለን ሲሉ ዝተዋል። የእስራኤልና የፍልስጤምንም ችግር የእስራኤል ደህንነት የሚጠበቅበት፣ ታጋቾች የሚፈቱበትና የተኩስ አቁም የሚፈረምበትን ስምምነት እንደሚያመጡ ቃል ገብተዋል። አሜሪካ ከእስራኤል ጎን በማያወላውል ሁኔታ ሁልጊዜ እንደምትቆም ያስታወሱት ካማላ ሃሪስ የጋዛ ነዋሪዎች አሳዛኝና ስቃይ የሞላበት ሕይወት እንደሚያሳስባቸው ገልጸዋል። እናም ፍልስጤሞችን ከክብራቸው፣ ከደህንነታቸውና ራሳቸውን ከማስተዳደር መብታቸው ጋር የሚኖርበትን ሁኔታ ለመፍጠርና ለማየት እንደሚሰሩ ቃል ገብተዋል። ልክ እንደ ፕሬዝዳንት እጩነታቸው የካማላ ሃሪስ ሕይወትም ባልተጠበቁ ክስተቶች የተሞላ ነበር። ገና በ14 ዓመታቸው ወደ አሜሪካ ካቀኑ ህንዳዊ እናትና ለትምህርት ወደ አሜሪካ ከተሻገሩት ጃማይካዊ አባት ነው የተወለዱት። ምክትል ፕሬዝዳንት ካማላ ሃሪስ በዘንድሮው የአሜሪካ ምርጫ ካሸነፉ የመጀመሪያዋ ሴት ኤዥያዊና ጥቁር አሜሪካዊ ፕሬዝዳንት ይሆናሉ። ለዶቼ ቬለ ራዲዮ አበበ ፈለቀ ከዋሽንግተን ዲሲ።